በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦሪት ዘፍጥረት ምዕራፍ 3። የሰው አለመታዘዝ። እባብም እግዚአብሔር አምላክ ከፈጠራቸው ከምድር አራዊት ሁሉ ይልቅ ተንኮለኛ ነበረ። እባብም ሴቲቱን እግዚአብሔር በገነት ካለው ዛፍ ሁሉ አትብሉ ያላችሁ ለምንድን ነው? አላት። ሴቲቱም እባቡን አለችው፣ በገነት መካከል ካለው ከሚያፈራው ዛፍ ፍሬ እንበላለን። ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩም። እባብም ለሴቲቱ አላት፣ ሞትን አትሞቱም። ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም እንደምትሆኑ መልካምንና ክፉንም እንደምታውቁ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱም ዛፉን ለመብላት ያማረ እንደሆነ ለዓይንም ለማየት እንደሚያስጎመጅ መልካምንም እንደሚያሳውቅ ባየች ጊዜ ከፍሬው ወሰደችና በላች። ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። የሁለቱም ዓይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ፣ አፈሩም። የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ። እነርሱም ቀኑ በመሸ ጊዜ የእግዚአብሔርን የአምላክ ድምፅ በገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር አምላክ ፊት በገነት ዛፎች መካከል ተሸሸጉ። እግዚአብሔር አምላክም አዳምን ጠርቶ አዳም ወዴት ነህ? አለው። አዳምም አለ፣ በገነት ስመላለስ ድምፅህን ሰማሁ፣ ራቁቴንም ስለሆንኩ ፈራሁ፣ ተሸሸኩም። እግዚአብሔርም አለው፣ ራቁትህን እንደሆንክ ማን ነገረህ? ከእርሱ እንዳትበላ ካዘዝኩህ ዛፍ በውኑ በላህን? አዳምም አለ፣ ከእኔ ጋር እንድትሆን የሰጠኸኝ ሴት እርሷ ከዛፉ ሰጠችኝና በላሁ። እግዚአብሔር አምላክም ሴቲቱን ይህን ለምን አደረግሽ? አላት። ሴቲቱም አለች፣ እባብ አሳሳተኝና በላሁ። የእግዚአብሔር ፍርድ ቁጥር 14። እግዚአብሔር አምላክም እባቡን አለው፣ ይህን ስላደረግህ ከእንስሳት ሁሉ ከምድር አራዊትም ሁሉ ተለይተህ አንተ የተረገምህ ሁን፣ በደረትህና በሆድህም ትሄዳለህ፣ በሕይወትህም ዘመን ሁሉ አፈርን ትበላለህ። በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትነድፋለህ። ለሴቲቱም እግዚአብሔር አላት፣ ጭንቅሽን እጅግ አበዛዋለሁ፣ በጭንቅ ትወልጃለሽ፣ ከወለድሽም በኋላ ፈቃድሽ ወደ ባልሽ ይሆናል፣ እርሱም ይገዛሻል። እግዚአብሔርም አዳምን አለው፣ የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩህ ከዚያ ዛፍም በልተሃልና ምድር በስራህ የተረገመች ትሁን፣ በሕይወት ዘመንም ሁሉ በድካም ከእርሷ ትበላለህ። እሾህንና አሜኬላን ታበቅላለች፣ የምድርን ቡቃያ ትበላለህ። ወደ ወጣህበት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ። አፈር ነህና ወደ አፈርም ትመለሳለህ። አዳምም ለሚስቱ ሔዋን ብሎ ስም አወጣላት፣ የሕያዋን ሁሉ እናት ናትና። እግዚአብሔር አምላክም ለአዳምና ለሚስቱ የቁርበትን ልብስ አደረገላቸው፣ አለበሳቸው። አዳምና ሔዋን ከገነት እንደወጡ። እግዚአብሔር ቁጥር 22። እግዚአብሔር አምላክም አለ፣ እነሆ አዳም መልካምንና ክፉን ለማወቅ ከእኛ እንደ አንዱ ሆነ። አሁንም እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለም ሕያው ሆኖ እንዳይኖር ስለዚህ የተገኘባትን መሬት ያርስ ዘንድ እግዚአብሔር አምላክ ደስታ ከሚገኝባት ገነት አስወጣው። አዳምንም አስወጣው፣ ደስታ ከሚገኝበት ገነት አንጻርም አኖረው። ወደ ሕይወት ዛፍ የሚወስደውንም መንገድ ለመጠበቅ የምትገለባበጥ የነበልባል ሰይፍን በእጃቸው የያዙ ኪሩቤልን አዘዛቸው። የሉቃስ ወንጌል ምዕራፍ 23። ጌታችን በጲላጦስ ፊት ስለመቆሙ። ሁሉም በሙሉ ተነስተው ወደ ጲላጦስ ወሰዱት፣ እንዲህም እያሉ ይከሱት ጀመር።
ይህ ሰው ለቄሳር ግብር እንዳይሰጡ ሲከለክልና ሕዝቡን ሲያሳምፅ ራሱንም የእስራኤል ንጉሥ ክርስቶስን ሲያደርግ አገኘነው። ጲላጦስም አንተ የአይሁድ ንጉሥ ነህን? ብሎ ጠየቀው። ጌታችን ኢየሱስም እኔ እንደሆንኩ አንተ አልህ አለው። ጲላጦስም ለካህናት አለቆችና ለሕዝቡ በዚህ ሰው ላይ ያገኘሁት አንድስ እንኳን በደል የለም አላቸው። ሕዝቡም ከገሊላ ጀምሮ እስከዚህ ድረስ በመላው ይሁዳ እያስተማረ ሕዝቡን ያውካል እያሉ አጽንተው ጮኹ። ጌታችን ኢየሱስ ክርስቶስ በሄሮድስ ፊት ስለመቆሙ። ጲላጦስም ገሊላ ሲሉ ሰምቶ ሰውየው ገሊላዊ እንደሆነ የገሊላን ሰዎች ጠየቀ። ከሄሮድስ ግዛትም ውስጥ መሆኑን አውቆ ወደ ሄሮድስ ላከው። ሄሮድስ በዚያ ወራት በኢየሩሳሌም ነበርና። ሄሮድስም ጌታችን ኢየሱስን ባየ ጊዜ እጅግ ደስ አለው። ዜናውን ስለሚሰማ ከረጅም ጊዜ ጀምሮ ሊያየው ይሻ ነበርና የሚያደርገውንም ተአምራት ሊያይ ይመኝ ነበርና። በብዙ ነገርም መረመረው። እርሱ ግን አንድስ እንኳ አልመለሰለትም። የካህናት አለቆችና ጻፎችም ቆመው በብዙ ያሳጡት ነበረ። ሄሮድስም ከሰራዊቱ ጋር አቃለለው፣ አፌዘበትም። የሚያንጸባርቅ ልብስንም አልብሶ ወደ ጲላጦስ መልሶ ሰደደው። በዚያም ቀን ሄሮድስና ጲላጦስ ተስማሙ፣ ቀድሞ ጥል ነበራቸውና። ጲላጦስም የካህናት አለቆችንና መኳንንቱን ሕዝቡንም ጠራቸው፣ እንዲህም አላቸው፦ ይህንን ሰው ሕዝቡን ያሳምጻል ብላችሁ ወደ እኔ አመጣችሁት። በፊታችሁም እነሆ መረመርኩት። ነገር ግን እናንተ ካቀረባችሁት ክስ በዚህ ሰው ላይ ያገኘሁት አንዳች በደል የለም። ወደ ሄሮድስም ሰድጃችሁ ነበር፣ እርሱም ምንም ስላላገኘበት ወደ እኛ መልሶታል። ለሞትም የሚያበቃ ያደረገው ነገር የለም። እነሆ እኔም እንግዲህ ገርፌ ልተወው አለ። በርባን ስለመፈታቱና በጌታ ስለመፈረዱ። በየበዓሉም ከእስረኞች አንዱ ሊፈታላቸው ልማድ ነበር። ሁሉም በሙሉ ይህንን አስወግደው ስቀለውም፣ በርባንን ግን ፍታልን ብለው ጮኹ። ያ በርባን ግን በከተማ ሁከት ያደረገና ነፍስ በመግደል የታሰረ ነበር። ጲላጦስም ኢየሱስን ሊፈታው ወዶ ኢየሱስን ልፍታላችሁ ትወዳላችሁን? ብሎ እንደገና ተናገራቸው። እነርሱ ግን ስቀለው ስቀለው እያሉ ይጮኹ ነበር። ጲላጦስም ለሦስተኛ ጊዜ ምን ክፉ ነገር አደረገ? እነሆ ለሞት የሚያበቃ ምክንያት አላገኘሁበትም። እንኪያስ ልገርፈውና ልተወው አላቸው። እንዲሰቅሉትም ቃላቸውን ከፍ አድርገው እየጮኹ ለመኑት። ጩኸታቸውና
የካህናት አለቆች ድምፅም በረታ። ጲላጦስም የለመኑትን ይሆንላቸው ዘንድ ፈረደበት። ያን የለመኑትን ነፍስ በመግደልና ሁከት በማድረግ የታሰረውንም ሰው ፈታላቸው። ኢየሱስን ግን ለፈቃዳቸው አሳልፎ ሰጣቸው። ጉዞ ወደ መስቀል። በወሰዱትም ጊዜ የቀሬናው ንጉሥ ስምዖንን ከዱር ሲመለስ ያዙት። ከጌታችን ከኢየሱስም በስተኋላ መስቀሉን አሸከሙት። ብዙ ሰዎችም ተከተሉት። ሴቶችም ዋይ ዋይ እያሉ ያዝኑለትና ያለቅሱለት ነበሩ። ጌታችን ኢየሱስም መለስ ብሎ እንዲህ አላቸው፣ እናንተ የኢየሩሳሌም ልጆች ሆይ ለራሳችሁና ለልጆቻችሁ አልቅሱ እንጂ ለእኔስ አታልቅሱልኝ። መካኖች ያልወለዱም ማኅፀኖችና ያላጠቡ ጡቶችም የተመሰገኑ ናቸው የሚሉበት ወራት ይመጣልና። ያን ጊዜም ተራሮችን በላያችን ውደቁ፣ ኮረብቶችንም ሰውሩን ይሏቸዋል። በዚህ እርጥብ እንጨት እንዲህ ያደረጉ በደረቁማ እንዴት ይሆን? ከወንበዴዎች ጋር ስለመሰቀሉ። ሌሎች ሁለት ወንበዴዎችም ከእርሱ ጋር ሊሰቅሉት ወሰዱት። ቀራንዮ ወደሚባለው ቦታ በደረሱ ጊዜ በዚያ ሰቀሉት። እነዚያም ሁለት ወንበዴዎች አንዱን በቀኙ አንዱንም በግራው ሰቀሉት። ጌታችን ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። በልብሱም ላይ ዕጣ ተጣጣሉና ተካፈሉ። ሕዝቡም ቆመው ይመለከቱ ነበር። አለቆችም ሌሎችን አዳነ፣ በእግዚአብሔር የተመረጠ ክርስቶስ ከሆነ ራሱን ያድን እያሉ ያፌዙበት ነበር። ጭፍሮችም ይዘብቱበት ነበር። ወደ እርሱም ቀርበው ሆምጣጤ አመጡለት፣ እንዲህም ይሉት ነበር፣ አንተ የአይሁድ ንጉሥ ከሆንክ ራስህን አድን።
በራስጌውም ደብዳቤ ጻፉ። ጽሕፈቱም በሮማይስጥ በጽርዕና በዕብራይስጥ ሆኖ የአይሁድ ንጉሥ ይህ ነው የሚል ነበር። ስለ ሁለቱ ወንበዴዎች። አብረውት ተሰቅለው ከነበሩት አንዱ ወንበዴ አንተስ ክርስቶስ ከሆንክ ራስህን አድን እኛንም አድን ብሎ ተሳደበ። ጓደኛውም መልሶ ገሰጸው፣ እንዲህም አለው፦ አንተ በዚህ ፍርድ ውስጥ ሳለህ እግዚአብሔር አምላክህን አትፈራምን? በእኛስ በሚገባ ተፈርዶብናል፣ እንደ ስራችንም ፍዳችንን ተቀበልን። ይህ ግን ምንም የሰራው ስራ የለም። ጌታችን ኢየሱስንም አቤቱ በመንግስትህ በመጣ ጊዜ አስበኝ አለው። ጌታችን ኢየሱስም መልሶ እንዲህ አለው፣ እውነት እልሃለሁ ዛሬ በገነት ከእኔ ጋር ትሆናለህ። አሜን። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ የከበረ የተመሰገነ ከፍ ከፍም ያለ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን። ይቆያል።